የተከበራችሁ አድማጮቻችን የእግዚአብሔር ጸጋና ሰላም ይብዛላችሁ በማለት ሰላምታችንን ለማቅረብ እንወዳለን። ይህ በሳይበር ሚኒስትሪ እየተዘጋጀ የሚቀርብላችሁ ሳምንታዊው የመጽሐፍ ቅዱስ ጥናት ነው። በዚህ በሶስተኛው ሩብ ዓመት እያጠናን ያለነው የማርቆስ ወንጌልን ነበረ። ላለፉ 12 ሳምንታት በተለያዩ አርዕስቶች ሀሳቦችን እያየን ቆይተናል። የዛሬው ጥናታችን የዚህ የሩብ ዓመት ሶስተኛው የሩብ ዓመት ጥናታችን የመጨረሻው ክፍል ሲሆን አርዕስቱ የተነሳው ጌታ በሚል አርዕስት እናያለን። የዛሬውን ጥናታችን እንግዲህ ይዘን የቀረብንላችሁ እህቴ ስራዬ ከሰሜን ካሊፎርኒያ፣ ወንድሜ ዳንኤል እንዲሁ ከሰሜን ካሊፎርኒያ፣ ፓስተር ገመቺስ ከኦሬጎን፣ እኔ ደግሞ በረከት ከደቡብ ካሊፎርኒያ ነን እና ጥናታችን የእግዚአብሔር መንፈስ በማዕከላችን ተገኝቶ እንዲያስተምረን፣ እንዲመራን፣ እንዲረዳን በጸሎት እንጀምራለን። እህቴ ስራዬ የመግቢያውን ጸሎት ታደርግልናለች።
የዘላለም አምላክ እግዚአብሔር አባታችን እናመሰግንሃለን፣ መልካም አምላክ ስለሆንክ። እኛ ኃጢአተኞች በደለኞች ስንሆን ጌታ ሆይ ሞት የሚገባን ሲሆን የእኛን ሞት ሞተህ ያንተን ሕይወት ሰጥተህ የልጅነት ማዕረግ የሰጠህን አምላክ ስለሆንክ እናመሰግንሃለን። ዛሬም እንደ ኃጢአታችን ንቀህ ሳትተወን ልጆቼ፣ ወንድሞቼ፣ እህቶቼ እያልክ የምትጠራን አምላክ በያለንበት ጌታ ሆይ የምትሰበስበን ጌታ አንተ ስለሆንክ እናመሰግንሃለን። አባታችን ሆይ እኛም ደግሞ ዓይናችን ተከፍቶ ያንተን ቃል እንደሚገባው ቀን ለወገኖቻችንም ስናካፍል እግዚአብሔር አባት አንተን ከፍ በማድረግ እንደ ተስፋ ቃልህ ጌታ ሆይ ከኛ ጋር ሆነህ በመንፈስ ቅዱስህ ቀምመህ እንድታቀርብ መንፈስ ቅዱስን እንጋብዛለን። እግዚአብሔር አምላካችን ያለ መንፈስ ቅዱስ አንዳችን ማድረግ አንችልም። ስለዚህ እረኛችን፣ ጠባቂያችን፣ አምላካችን ማስተዋልና ጥበብን እንድትሰጠን ከእያንዳንዳችን ጋር እንድትሆን በሕያው ልጅህ በጌታ በኢየሱስ ስም እንለምንሃለን። አሜን።
አሜን። የስራዬ እግዚአብሔር ይባርክሽ። መግቢያ ላይ እንዳልኩት የዛሬው ጥናታችን 13ኛው ክፍል ይሆናል። የተነሳው ጌታ የሚል አርዕስት ያዘለ ነው። የመግቢያ ጥቅሳችን የተወሰደው ከማርቆስ ምዕራፍ 16 ቁጥር 6 ላይ የተቀመጠልን ቃል አለ። እንደዚህ ይላል፣ አነበዋለሁ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ። ተነስቷል፣ በዚህ የለም፣ እነሆ እርሱን ያኖሩበት ስፍራ አለ የሚል ቃል ተቀምጦልናል እና በዚህ ጥናታችን የምናተኩረው ማርቆስ ምዕራፍ 16 ላይ የተቀመጠልንን ሐሳብ የምናየው። እንግዲህ ይህን ክፍል ስናይ የተነሳው ጌታ የሚለውን አርዕስት ከማየታችን በፊት ስለ ሞቱ አንዳንድ ነገሮችን መለስ ብለን እንድናይ እፈልጋለሁ እና ክርስቶስ በዚህ ምድር ሲመላለስ በነበረ ጊዜ፣ ደቀ መዛሙርቱን ሲያስተምራቸው በነበረ ጊዜ፣ ወደ መጨረሻው ወደ ምድራዊ አገልግሎቱ ወደ ማብቃት እየቀረበ በመጣ ጊዜ ስለ ሞቱ ተናግሯቸው ነበር፣ ነግሯቸው ነበር እና በዚህ ሐሳብ ሲነግራቸው ሙሉ በሙሉ አልተዋጠላቸውም ነበር እና ጊዜው ደረሰ፣ ክርስቶስም ተሰቀለ እና የኢየሱስ መሰቀል ለደቀ መዛሙርቱ የእምነትና የተስፋ መሞት ማረጋገጫ ነው። በቃ በቃልን፣ ከእንግዲህ ምንም የሚጠቅመን ነገር የለም ብለው በቃ ተስፋ የቆረጡበት ጊዜ ነው እና በዚህ ሁኔታ ላይ እያሉ ነው እንግዲህ ይሄ አርዕስት የተነሳው ጌታ የሚለው የሚሰጠው መንፈስ የሚሰጠው ተስፋ አብቦ ተስፋቸው እንደገና አብቦ የተነሳበትን ሁኔታ አንድ ላይ እናያለን እና ከዚህም ደግሞ እኛ የምንማረው ነገር ምንድን ነው፣ የሚጠቅመን ነገር ምንድን ነው የሚለውን አንዳንድ ሀሳቦችን አንድ ላይ እናያለን። በመጀመሪያ ሀሳብ የተቀመጠልን በትንሣኤው መደሰት እንዳለብን የተቀመጠልን ሐሳብ አለ እና በትንሣኤው መደሰት የሚያስፈልገን ለምንድን ነው የሚለውን ማርቆስ ከምዕራፍ 15 መጨረሻ ቁጥር ጀምሮ እስከ ምዕራፍ 16 ቁጥር 6 ያለውን ክፍል ሄጄ ለማንበብ ፈልጋለሁ። እንደዚህ ይላል። አሁን በመሸ ጊዜ የሰንበት ዋዜማ የሆነ የማዘጋጃ ቀን ስለነበረ የከበረ አማካሪ የሆነ የአርማትያስ ዮሴፍ መጣ። እርሱም ደግሞ የእግዚአብሔርን መንግስት ይጠባበቅ ነበረ። ደፍሮም ወደ ጲላጦስ ገባና የኢየሱስን ሥጋ ለመነ። ጲላጦስም አሁኑኑ እንዴት ሞተ ብሎ ተደነቀ። የመቶ አለቃውንም ጠርቶ ከሞተ ቆይቷልን ብሎ ጠየቀው። ከመቶ አለቃውም ተረድቶ በድኑን ለዮሴፍ ሰጠው። በፍታም ገዝቶ አውርዶም በፍታም ከፈነው፣ ከዓለትም በተወቀረ መቃብር አኖረው። በመቃብሩ ደጃፍም ድንጋይ አንከባለለ። መግደላዊትም ማርያም የዮሳም እናት ማርያም ወዴት እንዳኖሩት ይመለከቱት ነበር። ምዕራፍ 16 ቁጥር 1። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበረና አሻቅበውም አይተው ድንጋዩ ተንከባሎ እንደነበረ ተመለከቱ የሚል ቃል ተቀምጦልናል። የመዘጋጀት ቀን ነበረ የሚለው እንግዲህ አርብ እንደሆነ፣ ከሐሙስ ፀሐይ ግባት እስከ አርብ ፀሐይ ግባት እንደሆነ ያስቀምጣል። እና በዚህ ጊዜ ነበር የኢየሱስ ሞት የሆነው። እና በዚህ ጊዜ የደቀ መዛሙርት ልብ እንዳዘነ፣ ተስፋቸው እንደጨለመ የሚያመላክት ክፍል ነው። እና በዚህ ሁኔታ እያሉ ነበር እንግዲህ የትንሣኤው ዜና ሲሰማ፣ የትንሣኤው ወሬ ሲወራ፣ ይሄ ያዘነው ተስፋ የቆረጠው ልብ እንደገና በደስታ ተሞልቶ እናያለን በዚህ ላይ። እና በዋናነት በትንሣኤው መደሰት የሚያስፈልገን ለምንድን ነው ብለን ስናይ ክርስቶስ በሕይወቱ ብቻ ሳይሆን በሞቱም የእግዚአብሔርን ሕግ ሲጠብቅ እንደነበረ ከዚህ እንረዳለን። በሰንበት ቀን ኢየሱስ በመቃብር ውስጥ ያረፈ ሲሆን ሁሉም የኢየሱስ ደቀ መዛሙርት በተመሳሳይ ሁኔታ አርፈዋል የሚል ሐሳብ ተቀምጦልን እናያለን። ይህን ሐሳብ በሉቃስ ምዕራፍ 23 ቁጥር 56 ላይ ሄደን ስናነብ በሰንበት ደቀ መዛሙርቱም ትእዛዙን በማክበር እንዳረፉ ይናገራል። በጣም የሚገርመው ግን ደቀ መዛሙርቱ ትእዛዙን አክብረው ሲያርፉ ካህናት ግን እንዳላረፉ ነው የሚናገረው። ማርቆስ ይህን ክፍል ሲናገር ዮሴፍ የክርስቶስን ሬሳ በተወቀረው መቃብር ካስቀመጠ በኋላ ድንጋዩን አንከባለለ ብሎ ነው የሚናገረው። መግደላዊት ማርያምም የዮሳም እናት ማርያምም ያዩት ያንን ነበረ እና በመጀመሪያው ቀን ወደ መቃብሩ ሲሄዱ ሲነጋገሩ የነበሩት ከዚህ በፊት ያዩትን ነገር ያንን ድንጋይ ማን ያንከባልልናል እያሉ ሲናገሩ የነበሩት ያንን ሐሳብ ከዛ የተነሳ ነው። ግን ይሄን በማቴዎስ ምዕራፍ 27 ከቁጥር 62 እስከ 66 ሄደን ስናነብ ያ ድንጋይ ከተንከባለለ በኋላ የመቃብሩን መዝጊያ ከዘጋ በኋላ ካህናት ያደረጉት ሌላ ነገር ነበር። እና ያንን ክፍል ሄደን ብናይ ደስ ይለኛል። እና ይሄ ክፍል ካህናት ክርስቶስ በሕይወት እያለ የተናገረውን ነገር መለስ ብሎ እንዳስተዋሉ፣ እንደው ያ ሁሉ ለነሱ ወደ ንስሐ የመምጣት ሐሳብ የሆነላቸው ሲገባ ከዛ የባሰ ሌላን እርምጃ እንደወሰዱ እናያለን። ከቁጥር 62 ጀምረን ስናይ እንደዚህ የሚል ሐሳብ ተቀምጦልናል። በማግስቱም ይላል ከመዘጋጀት በኋላ በሚሆነው ቀን፣ ይሄ ማለት ሰንበት ጠዋት ነው። እንግዲህ በሰንበት ጠዋት ካህናት ያደረጉትን እዚህ ላይ እንድናይ ይፈልጋል። በማግስቱም ከመዘጋጀት በኋላ በሚሆን ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ ይለናል፣ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት፣ ለሕዝቡም ከሙታን ተነሳ እንዳይሉ፣ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሶስተኛ ቀን ድረስ እንዲጠበቅ እዘዝ አለ። ጲላጦስም ጠባቆች አሏችሁ፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ የሚል ቃል ተቀምጦልናል። በተጨማሪ ዮሴፍ ካደረገው በተጨማሪ እነዚህ ካህናት አለቆች፣ ፈሪሳውያን ያደረጉትን ነገር እዚህ ያስቀምጣል። እንደው ወደ ጲላጦስ ቀርቦም ሲናገሩ ያ አሳች በሕይወቱ ብሎ የተናገሩትን ቃል እናያለን እዚህ ላይ። እና ይሄ ሁሉ ሁኔታ ነበር በክርስቶስ ላይ የተፈጸመው። ሞቶም እንኳን በሞቱም ሳለ ሌላ ጥንሰሳ እንደተደረገበት እናያለን። ይህን ሁሉ እንግዲህ ድል ነስቶ የወጣበት ነው። ይሄ የትንሣኤው ቀን የምንደሰትበት ዋነኛው ምክንያት ኢየሱስ በሞቱና በትንሣኤው ሞትን ድል የነሳበት ብቻ ሳይሆን በትንሣኤው ደግሞ እኛም የራሳችንን ትንሣኤ ዋስትና ያገኝንበት ስለሆነ ነው። ይሄ ነው እንግዲህ የትንሣኤው ደስታ የሚሰጥበት ዋና ምክንያት ነው። ይሄን ደግሞ ጴጥሮስ በአንደኛ መልእክቱ ከቁጥር ምዕራፍ 1:3 ላይ ያስቀመጠው ደግሞ ሌላ ትኩረት የሚሰጠን በትንሣኤው ምክንያት እኛ ያገኘነው ነገር ምን እንደሆነ ሲያስቀምጥልን እናያለን። እንደዚህ ብሎ ጽፎልናል በመልእክቱ፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለውን ሐሳብ ያስቀምጥልናል። እና በክርስቶስ ትንሣኤ ምክንያት እኛ ያገኘነውን ነገር ለእኛ የሆነልንን ነገር እዚህ ላይ ያስቀምጥልን። ሕያውና ተስፋ የሆነ ነገር፣ የማይጠፋ እድፈት የሌለበት የማያልፍ ርስት እንደተዘጋጀልን ይናገራል። ይሄ ነው እንግዲህ በትንሣኤው ቀን የሚሰጠን ያ የትንሣኤው ድል የሚሰጠን ደስታ ምን ያህል እንደሆነ በዚህ ልንረዳ እንችላለን። በእርግጥ በሁለተኛው መቶ ክፍለ ዘመን የእሁድን ቅድስና በተለየ መልኩ ሰዎች ሲያከብሩ እናያለን። ይሄ የተሳሳተ የስነ መለኮት ትምህርት ቢሆንም ግን በትንሣኤው ያገኘነው ድል ምን እንደሆነ ስንረዳ በትንሣኤው የምናገኘው ይህ ደስታ ከፍተኛ ይሆንልናል። እና በዚህ በትንሣኤው ደግሞ አዲስ ትርጉም አዲስ ኪዳን ያገኘነው እንዳለ በቆላስይስ ምዕራፍ 2 ከቁጥር 10 እስከ 12 ሄደን ስናነብ በትንሣኤው ያገኘነውን ሐሳብ ያስቀምጥልናል። በሮሜ ምዕራፍ 6 ቁጥር 4 ደግሞ ሄደን ስናነብ ይህንኑ ሐሳብ ያስቀምጥልናል። ይህም ደግሞ ምንድነው? ጥምቀትን በተመለከተ እንግዲህ በክርስቶስ በአብ ክቡር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንድንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ከጥምቀትም ስንነሳ ስንወጣ ያ የትንሣኤውን ድል የሚያሳየን እንደሆነ፣ ይሄ እንደ ታሪክ ሆኖ የቀረ ሳይሆን በሕይወታችንም በየጊዜው የምንለማመደው ነገር እንደሆነ ከዚህ እንረዳለን። ስለዚህ በትንሣኤው መደሰት ይገባናል ወይ? አዎ ይገባናል። እግዚአብሔር በልጁ በኩል ያደረገልንን ይህን ተአምራዊ ኃይል የተሞላበትን ሂደት ስንመለከት ይሄ ለእኛ ልዩ ትርጉም ይሰጠናል። ኃይል ያለውን እንደው ዝም ብለን በደፈና በጭፍን የምንሄድበት ነገር ሳይሆን ኃይል የተሞላበት እንደሆነ ከዚህ ልንረዳ እንችላለን። እና ቅድም በማርቆስ ምዕራፍ 16 ላይ እያነበብኩ በነበረበት ጊዜ ስለ ድንጋዩ መንከባለል የተቀመጠልን ሐሳብ አለ እና ይህን በተመለከተ እና ማርቆስ ቆሮንቶስም ውስጥ ደግሞ ምዕራፍ 15 ከ1 እስከ 8 የተቀመጠልንን ሐሳብ ከዚህ ጋር በማቆራኘት እስቲ በዚህ ዙሪያ ፓስተር ገመቺስ አንተ ያጠናኸውን ብታካፍለን ጊዜውን ላንተ እሰጣለሁ።
ከሰዓታችን ጋርም ለመሄድ የተነበቡትን ጥቅሶች እንደገና ወደኋላ ተመልሼ አላነብም፣ በቂ ጊዜ ልናገኝ እንድንችል ማለት ነው። እና የድንጋዩን መንከባለልን በተመለከተ አጠቃላይ ማርቆስ ምንድን ነው የሚያስቀምጥልን በዚህ በመጀመሪያው ክፍል ብለን ስንመለከት ሁለት ቦታ ላይ ከፍሎ ማየት ይቻላል ማለት ነው። በእርግጥ ስለ ትንሣኤ አራቱም ወንጌላት መዝግቦታል። በአራቱም ወንጌል በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ የጌታችንን የኢየሱስ ክርስቶስን ትንሣኤ ዘግቦታል። ሁለቱም አራቱም ቦታ ላይ እናገኛለን እና ከዛ ውስጥ ማርቆስ ምዕራፍ 15 እና ማርቆስ ምዕራፍ 16ን ለሁለት ከፍለን ስንመለከት ማርቆስ ምዕራፍ 15 የክርስቶስ ኢየሱስን መሞትና መቀበርን ሞተና ተቀበረ በሚል ቃል ያስቀምጣል። ያንን በደንብ አድርጎ ያረጋግጣል ማለት ነው። ጌታ ኢየሱስ መሞቱን እንደዚሁም ደግሞ መቀበሩን። ማርቆስ 16 ላይ አልፈን ስንመለከት ደግሞ የክርስቶስ ኢየሱስን ከሞት መነሳት ሲያበስር እንመለከታለን ማለት ነው። ክርስቶስ ኢየሱስ በምዕራፍ 15 ላይ መሞቱንና መቀበሩን የተናገረውን በማርቆስ ምዕራፍ 16 ላይ ደግሞ እሱ ተነስቷል ብሎ ይናገርና መነሳቱ ብቻም ሳይሆን ደግሞ ታይቷል ብሎ ደግሞ ይናገራል። ስለዚህ ተነሳ፣ ታየ የሚለውን በዚህ እነዚህን ሁለቱን ቃላቶች ጎላ ያደርጋል ማለት ነው ይሄ አሁን የተባለው ክፍል። ስለዚህ ሞተ፣ ተቀበረ፣ ተነሳ፣ ታየ። እነዚህ ቃላቶች ዝም ብሎ አይደለም የተያዩት። እንግዲህ ማርቆስ ምዕራፍ 16 ላይ ስለሆነን ያለ ነው። ተነሳና ታየ የሚለውን ትንሽ ለማገናዘብ እንሞክራለን። በደንብ አድርገን ለመረዳት እንሞክራለን። በእርግጥ የክርስቶስን ከሞት መነሳት የሚጠራጠሩ ብዙ ሰዎች አሉ። ያኔም ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። ክርስቶስ ኢየሱስ በእርግጥ ከሞት ተነስቷል ወይ የሚል ያን ጥያቄ ያነሳሉና አብዛኛዎቻቸውን የሚያስቸግራቸው ምንድን ነው? እንዴት የሞተ ሰው ይነሳል ነው። እንዴት የሞተ የተቀበረ እንዴት መነሳት ይችላል የሚል ጥያቄ ነው ያላቸው። እንደዛ ብሎ ለሚጠይቁ በጣም ብዙ ለሆኑት እንግዲህ መጽሐፍ ቅዱሳችን በተለይ ማርቆስ ምዕራፍ 16 ላይ የተቀመጠው ማስረጃዎችን ሲያቀርብ እንመለከታለን። ሲጀመር በእግዚአብሔር ሁሉን ቻይነት የሚያምን ማንኛውም ሰው፣ ማንኛውም አማኝ ነኝ የሚል ወይም ደግሞ መጽሐፍ ቅዱስን እቀበላለሁ ብሎ የሚያምን ሰው፣ እግዚአብሔር ፈጣሪ መሆኑን የሚያውቅ ሰው፣ ሁሉን ቻይ የሆነው እግዚአብሔር እንዴት አድርጎ ክርስቶስ ኢየሱስን ከሞት አስነሳ ብሎ መጠየቅ የሚገባ ጥያቄ አይደለም። ምክንያቱም ባዶ የነበረውን ሰማይና ምድርን በፈጠረ ጊዜ ባዶ ነበር፣ ጨለማ ነበር ይላል አይደል? ባዶ የነበረውን በቃሉ ብቻ የሞላው ሳይንስ ተመራምሮ አጥኚዎች አጥንቶ ሊደርሱበት ሊጨርሱ ያልቻሉትን ፍጥረታት በሙሉ በቃሉ እንደፈጠረ የሚያምን ሰው እንዴት አድርጎ ከሞት አስነሳው ብሎ መጠየቅ የተገባ ጥያቄ አይደለም። ሌላኛው መቃብሩ ስንመለከት ማርቆስ የተናገረው ምንድን ነው? እነዛ ሁለቱ ሴቶች፣ አራቱ ሴቶች እየተነጋገሩ ሲመጡ እሁድ ማለዳ ጥያቄ ነበራቸው። Okay፣ ልክ ከቤት ሲወጡ ያ ጥያቄ አልነበራቸው። መንገዱን ካጋመሱ በኋላ ግን አሁን ጥያቄ መጣ። የመጣው ምንድን ነው? ብቻቸውን ናቸው፣ ሴቶች ናቸው። ወንድ ከእነሱ ጋር አልነበረም። ስለዚህ የነበራቸው ጥያቄ ምንድን ነው? ድንጋዩን ማን ነው የሚያንከባልልልን የሚል ጥያቄ ነው የነበራቸው። እንደዛ እያሉ ተስፋ ቆርጦ አላቆሙ። ጉዟቸውን ሲቀጥሉ ልክ እዛ ሲደርሱ ያዩት ነገር ምንድን ነው? ድንጋዩ ተንከባሎ አገኙ። እግዚአብሔር ይመስገን። ለእነሱ ጥያቄ የነበረው፣ አሳስቧቸው የነበረው፣ እነሱ አስከሬኑን ሽቶ ለመቀባት ነበር የሚሄዱት እና ለዛ ደግሞ ደጃፉ መከፈት ነው የነበረበት። ያንን ማን ነው የሚከፍት? ከዛ በኋላ ነው ገብተን ይህን ሽቶ መቀባት የምንችል፣ ማን ሊከፍትልን ይችላል ብሎ በደረሱ ጊዜ ድንጋዩ ተንከባሎ ነበር ያገኙት። አንድ ማስረጃ እሱ ነው። ሁለተኛው ማስረጃ ምንድን ነው? መቃብሩ ባዶ ነው የነበረው ይላል። መቃብሩ ገብቶ ሲያዩት ከከፈኑ ውጪ ምንም አልነበረም። እግዚአብሔር ይመስገን መቃብሩ ባዶ ነው የነበረው። አስከሬኑን እዛ ውስጥ አላገኙ። ሌላኛው ማስረጃ ምንድን ነው? ሌላኛው ማስረጃ ቅድም ወንድማችን በረከት ያነበብክልን ተሰረቀ እንዳይባል አስቀድሞ በቂ ዝግጅት አድርጎበት ነበር። Okay፣ የመቃብሩ ደጅ ተከፍቷል። ሲገቡ አስከሬኑ እዛ ውስጥ የለም። የተከፈነበት ጨርቅ ብቻ ነው ያለው፣ ከፈኑ ብቻ ነው ያለው። ከዛ ደግሞ ደቀ መዛሙርት ናቸው የሰረቁ እንዳይባል በቂ ዝግጅት አድርጎ በቂ ወታደር አሰልፎ ዙሪያው፣ okay፣ ያንን ከባድ ድንጋይ አድርጎበት በዛ ላይ ማህተም አሳርፎበት እንዲጠበቅ ተደርጓል። ስለዚህ ደቀ መዛሙርት ምንም አይነት መግቢያ መንገድ አልነበራቸውም። ለመስረቅ እንኳ ቢያስቡ የሚገቡበት መንገድ ምንም አልነበረም። ስለዚህ ያደረጉት ዝግጅት፣ ያስጠበቁት ጥበቃ የእሱ አስከሬን እንዳልተሰረቀ ሌላኛው ማስረጃ ነው የሚሆነው። ሌላኛው ለብዙዎች ታይቷል የምለው አባባል ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ዝም ብሎ ወደ ሰማይ ሄዶ ቢሆን ኖሮ ለዚህ ጥያቄ መልስ ማግኘት በጣም ከባድ ነበር የሚሆነው። ምክንያቱም ብዙ የሚጠራጠሩ ሰዎች ስለነበሩ። ስለዚህ ምንድን ነው እሱ ያደረገው? እንደተነሳ ቀጥታ ወደ ሰማይ አይደለም የሄደው፣ ለብዙ ሰዎች ታየ ይላል። በየቦታው በየስፍራው ለብዙ ሰዎች ከትንሣኤ በኋላ ጌታ ኢየሱስ መታየቱን፣ አብሯቸው መገኘቱን፣ ከእነሱ ጋር መነጋገሩን፣ የገባላቸውን ተስፋ ቃል እንደገና ማረጋገጡን፣ እነሳለሁ ብሎ ተናግሮ እንደነበረ፣ የሰው ልጅ ይነሳል ብሎ ተናግሮ እንደነበረ መነሳቱን የአይን እማኞች ነበሩ ከሞት ከተነሳ በኋላ ያዩ ሰዎች። ስለዚህ ከሞት ለመነሳቱ ማስረጃው ሌላ እሱ ነው። ያም ብቻ አይደለም። ደቀ መዛሙርትን ሕይወታቸውን ከዛ በኋላ ስንመለከት፣ ምስክርነታቸውን ስንመለከት እስከ መጨረሻ ድረስ፣ እስከ ሞት ድረስ ክርስቶስ ኢየሱስ የሞተው የተሰቀለው፣ እናንተ የሰቀላችሁት ክርስቶስ ኢየሱስ ከሞት ተነስቷል ብሎ ለመመስከር እስከ ሞት ድረስ ሕይወታቸውን አሳልፈው የሰጡ ነበር። ውሸት ቢሆን፣ okay፣ ራሳቸው ሰርቆ ቢሆን ወይም ደግሞ ውሸት ቢሆን የክርስቶስ ኢየሱስ መነሳት ሕይወታቸውን እስከ መሰዋት ድረስ አይሄዱም ነበር ራሳቸው ስለሚያውቁት። አሁን ግን እርግጠኞች ነበሩ። በደንብ አድርጎ ለነሱ ተገልጦ አረጋግጦላቸዋል። ከዛው ጋር ላያይዝና ሌላኛው ስድስተኛ አድርጌ የማስቀምጠው ማስረጃ የቶማስ ታሪክ ነው። ከደቀ መዛሙርቱ መካከል ጌታ ኢየሱስ ተነስቶ መጀመሪያ ሲገለጥላቸው ተሰብስበው በነበሩበት ቦታ ቶማስ አልነበረም። ቶማስ በኋላ በመጣ ጊዜ ጌታን እኮ አየነው ብሎ ሲነግሩት ከሞት ተነሳ እሱን አየነው ብሎ ሲናገር no, no, no፣ እኔ አላምንም አለ። በፍጹም ይሄን ማመን አልችልም። ይሄንን የማምነው በአንድ ነገር ነው አለ። እሱ የተወጋበት ቦታ ላይ ጣቴን ከትቼ ካላየው በስተቀር አላምንም አለ። ያንም ባለበት ጊዜ ጌታ ኢየሱስ ተገለጠ። እንደገና ለቶማስም ታየ። ምን አለው? ሳያምኑ ነው ሳያዩ የሚያምኑ ብፁዓን ናቸው። ስለምን ትጠራጠራለህ? ይኸውልህ ብሎ ቁስሉን ሰጠው። ከዛ በኋላ ቶማስ ምን አደረገ ይላል? በእግሩ ስር ተደፋ። ጌታ ሆይ አምላኬ ሆይ ብሎ በእግሩ ስር ተደፍቶ እንደሰገደለት ይናገራል ማለት ነው። ስለዚህ እኔ ምንድን ነው የምለው፣ ቶማስ ተጠራጣሪዎችን የክርስቶስ ኢየሱስን ከሞት መነሳት የሚጠራጠሩትና ከዚህ በፊት የተጠራጠሩትን በሙሉ ወክሏቸዋል ብዬ ነው የማምነው። በውክልና ጣቱን ከቶ የክርስቶስ ከሞት መነሳት የተረጋገጠ ነው። ከሞት ከተነሳ በኋላ እኔ ራሴ አይቻለሁ፣ እኔ ጣቴን ከትቻለሁ፣ ቁስሉን እሱ የተወጋበትን ስፍራ እኔ አይቻለሁ። ስለዚህ በሌላ በኩል ጌታችን ኢየሱስ ክርስቶስ መሞቱ፣ መሰቀሉ፣ መወጋቱ፣ መድማቱን ስንመለከት ድራማ አልነበረም፣ ፊልም አይደለም የሰራው። በእርግጥም ቁስል ያለው፣ በእርግጥም ጠባሳ የቀረለት፣ በእርግጥም የተወጋ ቦታ ላይ ቶማስ ጣቱን እንዲከት የተፈቀደለት ነው የነበረው ማለት ነው። እና ጌታችን ኢየሱስ ክርስቶስ ከሞት ተነስቷል። ድንጋዩን በእርግጥ ከደጃፉ ተንከባሏል እና የሄዱት ሴቶችም ሆነ ከዛ በኋላ ሰምቶ እየሮጠ የሄደው ጴጥሮስም ጭምር በዛ መቃብር ውስጥ አስከሬኑን ማግኘት አልቻለም። ያ የክርስቶስ ትንሣኤ የመልካም ዜና ነውና የእሱ ትንሣኤ ደግሞ የእኛ ትንሣኤ ስለሆነ እግዚአብሔርን እናመሰግናለን።
እግዚአብሔር ይባርክ ፓስተር ገመችስ። ያ እንግዲህ የሚያስደስተው ዜና ክርስቲያን ሆነን ለምንጓዝ በተስፋ ለምንጠባበቀው ይህ ትልቅ ዜና ነው ለእኛ እና በዚህ ሀሳብ እንቀጥላለን። መነሳቱን በተመለከተ ደግሞ በመቃብሩ ቦታ የነበሩ ሴቶችም ያጋጠማቸው ሁኔታ እንዳለ ይህ ትምህርት ይገልጽልናል እና ይህን በተመለከተ እህቴ ስራዬ በመቃብሩ ቦታ የነበሩ ሴቶችስ ያጋጠማቸው ያዩት ሀሳብ ምን ይመስል ነበረ? እንግዲህ ተነስቷል ብለናል። እንግዲህ የመነሳቱን ሁኔታ በተመለከተ እነሱስ experience ያደረጉት ነገር witness ያደረጉት ነገር ምንድን ነው? እስቲ አንቺም ያነበብሽውን ብታካፊን ጊዜውን ላንቺ እሰጣለሁ።
እነዚህ ሴቶች እንግዲህ በጣም የሚደንቀው ወንዶች እንኳን ፈርተው እነ ጴጥሮስም ሲክዱት ጌታ በተሰቀለ ጊዜ በመስቀሉ እግር ስር የነበሩ ሴቶች ናቸው። እና አሁን ደግሞ በሰንበት አርፈው ደቀ መዛሙርቱም እነሱም በአንድ ላይ አርፈው ሰንበትን ካሳለፉ በኋላ እሁድ በጠዋት ተነስተው ወደ ቀብር ቦታ መሄድ ፈለጉ። በባህላቸው ይመስለኛል እንግዲህ በሁለተኛው ወይም በሶስተኛው ቀን የሞተውን ሰው ወይም የሀብታም መቃብር ሊሆን ይችላል፣ የሁሉም ላይሆን ይችላል። በቅመም ይታሽ ወይም ደግሞ በሽቱ ይረጭ ነበረ ቅመማ ቅመም በበዛበት እና እነሱም ይህንኑ ነው ሊያደርጉ የሄዱት። ገላውን የሚቀቡት ቅመም ይዘው ነበረ የተጓዙት ወደዛ መቃብር ቦታ እና በሄዱበት ጊዜ ያጋጠማቸው ነገር ነበረ። እነሱም ሲነጋገሩ የነበሩት የተናገረውን የተስፋ ቃል ረስተውታል። በማርቆስ ምዕራፍ 9 30 እስከ 32 እንደሚገደል ከዛም እንደሚሰቅሉት እንደሚገሉት ከዛም በሶስተኛው ቀን እንደሚነሳ ነግሯቸው ነበር። እንደዚሁም ደግሞ በምዕራፍ 14 ላይ ከቁጥር 27 እስከ 28 ደግሞ ይህንኑ እነሳለሁ ስነሳ ደግሞ አያችኋለሁ ብሎ ነግሯቸው ነበር። እነሱ ግን እየተጓዙ እያሉ ወደዛ ቀብር ቦታ ስለሱ ይነጋገሩ ነበረ። ስለ ስራው በኖረበት ጊዜ ያደረገውን ድንቅ ነገር እያወሩ ነበረ። ያጽናናቸውን፣ የሞቱትን ያስነሳቸውን እነሱን ሁሉ እያሰቡ ስለሱ መልካምነት ሲያስቡ ትንሣኤውን ግን ረስተውት ነበረ። እነሳለሁ አያችኋለሁ ያላቸውን አላሰቡትም ነበረ። በማርቆስ ተነቦልናል 16 1 እስከ 8 እንግዲህ የሆነውን ስንመለከት እነዚህ ሴቶች ይህንኑ ነው እየተወያዩ የሄዱት። ቅድም እንደተነበበው እኔም አለፍ አለፍ ብዬ አነበዋለሁ እዚህ ላይ። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ይዘው ከሳምንትም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልናል ይባባሉ ነበር፣ ድንጋዩ እጅግ ትልቅ ነበርና። እና ይህንን ድንጋይ እያሰቡ ሲሄዱ መቃብሩ ተከፍቶ ድንጋዩም ተነስቶ ነው ያገኙት። እና በጣም ደስ ብሏቸው ወደ ውስጥ ገብተው ያንን ያሰቡትን ለማድረግ እየተመኙ ሲገቡ ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩ፣ ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ፣ ተነስቷል፣ በዚህም የለም። እነሆ እርሱም ተነስቷል፣ በዚህ እነሆ እርሱን ያኖሩበት ስፍራ ብሎ ስፍራውን እንዳሳያቸው ይመለከታል። ነገር ግን ሂዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል እንደነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብሩ ሸሹ፣ ይፈሩ ነበርና ለማንም አንዳች አልተናገሩም ይላል። መጀመሪያ ላይ እጅግ ደንግጠው ያላሰቡት ነገር ሆኖባቸው እንግዳ ነገር ስለሆነ ፈርተው ነበረ። ነገር ግን ደስ የሚለው የሚያጽናናውን ቃል ነው የነገራቸው። አትፍሩ ነው ያላቸው መልአኩ። አትፍሩ፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ፣ ተነስቷል፣ በዚህ የለም አላቸው። እስካሁን ስንነጋገረው እንደነበረ ስለ ትንሣኤው ነው የነገራቸው። ኢየሱስ ተነስቷል። ይሄ ደግሞ አስቀድሞ እሱም ነግሯቸው ነበር እንደሚነሳ እና ጴጥሮስም ተናግሮ ነበር፣ መስክሮ ነበር። ኢየሱስ ስለ መሲህነቱ በጠየቀው ጊዜ ምን አለ? አንተ መሲሁ ነህ ብሎት ነበረ። ስለ እኔ ምን ይላሉ ብሎ በጠየቀው ጊዜ አንተማ መሲሁ ነህ። ይህንን የተናገረው ጴጥሮስ ነው። እንግዲህ በመስቀል ላይ ግን ያ መሲህ ክርስቶስ እነሱን ለማዳን የመጣው መሆኑን ዘንግቶት የነበረው እና የማርቆስ ወንጌል ኢየሱስ በሚያደርገው ፈውስ ብዙ ፈውሶችን ሲፈውስ የሚገልጽ ነው። የማርቆስን መጽሐፍ ስናጠናው በምዕራፍ 1 ቁጥር 44 ላይ ስንመለከት ያንን ለምጻሙን ሰውዬ ነው መጀመሪያ ያነጻው። ብትወደኝ ልታነጻኝ ትችላለህ ሲለው እወዳለሁ ንጻ ብሎ የነካው። ነገር ግን ከአነጻው በኋላ ሂድና ለካህናት አሳይ ነው እንጂ ያለው ለማንም ለሌላ እንዳትናገር ብሎት ነበረ። ከዛም እንደገና በ5ኛው ምዕራፍ ቁጥር 43 ላይ ደግሞ የኢያኢሮስን ልጅ ደግሞ ከሙታን አስነስቷታል። ካስነሳ በኋላ ግን እንዳትናገሩ አላቸው። መልሶም ደግሞ ያን ደንቆሮና ድዳ የነበረውን ልጅ ሲያድነው በምዕራፍ 7 ቁጥር 36 ላይ ሲናገር ምን አለ? እንዳይናገሩ ነው የከለከላቸው ለማንም። ደቀ መዛሙርቱንም በምዕራፍ 8 ቁጥር 30 ላይ እንግዲህ መሲህ መሆኑን እንዳይናገሩ ብዙ ጊዜ ጌታ ኢየሱስ እንዳይናገሩ እንዳይናገሩ ሲከለክላቸው ነው የምንመለከተው። እና ይከልክላቸው እንጂ እነሱ ከመናገር ወደኋላ አላሉ። የተደረገለት ያመሰግናል፣ የተደረገለት ዝም ማለት አይችልም። ስለዚህ ይህንን በሁኔታቸው ሲያሳዩ ነበረ። በኋላ ግን ከተነሳ በኋላ ለሴቶቹ ምንድን ነው ያላቸው? ሂዱና ንገሩ። ለነማን ንገሩ ነው ያለው? ለደቀ መዛሙርቱ። ከዛስ ክዶት ለነበረው ትቶት ሸሽቶ ለነበረው ለጴጥሮስም ነው ያላቸው ሲናገር ለደቀ መዛሙርቱ ብቻ ሳይሆን ለጴጥሮስም ወደ ገሊላ ይቀድማችኋል እንደነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው ነው የተባሉት እነዚህ ሴቶች። እና ይህንን የምስራች ይዘው ነበር የወጡት። መጀመሪያ ቢፈሩም ቢደነግጡም አንዳንድ ጥያቄ ቢኖራቸውም በተለይም መግደላዊት ማርያም ጌታዬን ማን የወሰደው? ወስዳችሁት ከሆነ ንገሩኝ እያለች እነዛ ሲሄዱ እንኳን እሷ ወደኋላ ቀርታ ስትፈልገው ነበረ። ጌታም ራሱ ማርያም ብሎ እስከሚጠራትና እስከምታውቀው ድረስ በፍለጋ ዓይኖቿ በእንባ ተሞልተው አጥብቃ ስትፈልገው ነበረ። አጥብቃ ስለፈለገችው እሱም ተገለጸላት፣ ዝም አላላትም። ከዛ በኋላ ግን እየሮጡ ሄዱ፣ ሄደው ተናገሩ። ይቅርታ፣ ትንሣኤውን አበሰሩ፣ ዝምታቸውን ሰበሩ። ጌታም ራሱ ዝም በሉ አትናገሩ ሲላቸው የነበረው ከዛ በኋላ ግን ምንድን ነው ያላቸው? ሂዱና ንገሩ ነው ያላቸው። ተናገሩ፣ ይህንን የምስራች ዝም አትበሉ ንገሯቸው ብሎ ነው የተናገረው። እና እነዚህ ሴቶች ያመጡት የምስራች ይህንን ነበር። ምንም እንኳን ቢፈሩ፣ ምንም እንኳን ቢደነግጡ መጀመሪያ ላይ፣ በኋላ ግን ደስታውን መጀመሪያ ይዘው የሄዱ ሴቶቹ ናቸው። ወንዶቹ ፈርተው በቤታቸውም አልወጡ፣ ለራሳቸውም ለሕይወታቸው ተደብቀው ነው የነበረ። እነዚህ ሴቶች ግን በድፍረት ወደዛ ቦታ ሄደው ለመገኘት ችለዋል። በዛ ቦታም ደግሞ አይተው ያዩትን እንደገና ለወገኖቻቸው ሄደው መስክረዋል። እና እኛስ ዛሬ ምንድን ነው የተሰጠን ተግባር፣ የተሰጠን ኃላፊነት፣ የተሰጠን ስራ ምንድን ነው? እንዳንሰራስ የሚከለክለን ምንድን ነው? እነዚህ ሴቶች መጀመሪያ ፍርሃት ነበር የያዛቸው አይደለም? ፈርተው ነበር ለመናገር። ነገር ግን በኋላ ፍርሃታቸው ለቀቃቸው፣ ሊመሰክሩ ወጡ። ዛሬስ እኛ ምንድን ነው የያዘን የሚለውን ራሳችንን እንድንመረምርና እንድናስብ ያደርገናል። ከዛም የተሰጠንን ይህንን መልካም ወንጌል፣ ይህንን መልካም ስራ ለመስራት እንነሳለን እንደነዚህ ሴቶች ማለት ነው። እና እግዚአብሔር በስራችን ክንውንነት እንዲሰጠን እስከ መጨረሻም መልካም ምስክሮች ለመሆን እንድንችል በጸጋው ይርዳን።
ሲስተር ስራዬ እግዚአብሔር ይባርክሽ። እንግዲህ ይሄ እንግዲህ ልብን የሚያሞቅ ትምህርት ነው። የትንሣኤው ኃይል፣ የትንሣኤው ድል እያየን ያለነው እንግዲህ በትንሣኤው ሂደት መነሳት ነበረ። የመነሳቱን ሁኔታ በተመለከተ ድንጋዩ ተንከባሎ አየን። በመቃብሩ የነበሩ ሴቶችም ደግሞ ያዩትን አየን። ከመነሳት ባለፈ ደግሞ መታየትም ነበረ። ክርስቶስ በመጀመሪያ ለማን እንደታየ የተቀመጠልን ሀሳብ አለ እና ያንን ሀሳብ ወንድሜ ዳንኤል ያካፍለናል። ለማርያም እና ለሌሎች እንደታየው ቅድም በውይይታችንም አንዳንድ ሀሳቦች ተነስቶ ነበር እና ይህን እንግዲህ ሰፋ ባለ መልኩ ወንድሜ ዳንኤል አንተም የተረዳኸውን ብታካፍለን ጊዜውን ላንተ እሰጣለሁ።
አዎ፣ ጥቅሶቹ ተነበዋል ደጋግመው እና ክርስቶስ መጀመሪያ የተገለጸ ለመግደላዊት ማርያም ነበረ። እነዚህ ሶስት ሴቶች መጀመሪያ በእሱን ሽቶና ያው ቅመም spice እንትን ሰውነቱን ለመቀባት በጣም ይፈልጉ ነበር እና ሰንበት ሲገባ ያው በምሽት ማለት ነው እንግዲህ ቅዳሜ ማታ የሚያስፈልገውን ነገር ገቢተው አዘጋጅተው ምሽቱን አድረው በጠዋት ፀሐይ ከመውጣቱ በፊት ገና ጎህ ሲቀድ እንደማለት ነው ወደ መቃብር ቦታ እንደሄዱ፣ እዛ ላይ ደግሞ ከተለያየ direction ወደዛ መቃብር ቦታ እንደመጡ ደግሞ ያው ስናነበው እንረዳለን። በ Desire of Ages ላይ ወይም በዘመናት ምኞት ላይ ምዕራፍ 81 እስከ 84 ብንመለከት ነገሮችን በጣም በቃ በግልጽ ሁኔታ ፈታ ብለው እንድንረዳቸው ተጽፈዋል። እና ከተለያየ direction እንደመጡ የምንረዳው እንዴት ነው? መግደላዊ ማርያም መጀመሪያ ወደ መቃብሩ ስትቀርብ የመሬት መንቀጥቀጡን እና ነጸብራቁን ያው እሱ ተሰምቷት ነበረ፣ አይታ ነበረ። እና ወደ መቃብሩ ስትመለከት መቃብሩ ተከፍቷል፣ ሬሳው የለም። ሮጣ ተመልሳ እንደሄደች እና ለጴጥሮስ እንደነገረችው እንመለከታለን። ከጴጥሮስ እና ከዮሐንስ ጋር ተመልሳ እንደመጣች እናያለን። ሲመለከቱ አሁንም የለም። ጴጥሮስና ዮሐንስ ይመለሳሉ። ዮሐንስ ግን እንዳመነ እንመለከታለን መነሳቱን። ጴጥሮስ ግን ያመነ አይመስልም። እና እሷ ግን አዝና እዛ በቃ በእንባ ተሞልታ ነበር። እና ያው ክርስቶስን እዛ ላይ ነው የምታገኘው። መጀመሪያ መላእክቱን፣ ከዛም ዞር ስትል ያው እንደ gardener መስሎ የታያት ክርስቶስ ነበር። እሷ ግን በእንባ ተሞልታ እያለቀሰች ስለነበረ ማንነቱን አላስተዋለችም ነበር ስሟን እስኪጠራት ድረስ። ከዛም እግሩ ጋር ወድቃ እሱን እግሩንም ለመሳም እሱንም በማግኘቷ በመደሰቷ ለመግለጽ ስትል እንዳትነካው ይነግራታል። ምክንያቱም ወደ ጌታ እንዳልሄደ። ግን ቆይተን ስንመለከት ደግሞ እንትን ከማረጉ በፊት ሌሎች ደግሞ እግሩ ጋር ወድቀው ሲያነቡ እንመለከታለን። እና በ Desire of Ages ላይ ምን ይላል? ክርስቶስ የእሱን መስዋዕትነት መቀበሉን ጌታ እግዚአብሔርን እሱን ለማረጋገጥ ሄዶ ተመልሷል የሚል ትምህርት እንመለከታለን። ሆኖም ዋናው ትምህርቱ እዚህ ላይ ምንድን ነው? ማርያም መጀመሪያ ክርስቶስን ያየችው እሷ ነች። ሌሎቹ ማርያምና ሰሎሜም እንደዚሁ ከእሷ በፊት ያው ሁለቱ መላእክቶች እንደነገሯቸው እና እንደተመለሱ እንመለከታለን። ያንን መልእክት ይዘው ግን እዚህ ላይ በጣም ነገሩ በጣም ወንዶቹን ያርበተበታቸው ያስፈራቸው ነገር ምንድን ነው? ሬሳው መሄዱ ያው ነገሩ ቅድም ስንመለከት አብሌ ስራ ስትናገር የደባው ፈሪሳውያን ካህናት እንግዲህ ደቀ መዛሙርቶች ሊወስዱት ይችላል ሬሳውን፣ ስለዚህ guard ይቀመጥ ያለው የተባለው ማለት ነው። በዛን ሰዓት ይህንን ነገር ሲመለከቱ እንግዲህማ እኛ ጋር መጥተው እኛንም ጉድ ይሰሩናል ብለው በመፍራት ሊሆን ይችላል። ገብተው ላይኛው በሰገነት ቆልፈው ራሳቸውን በፍርሃት ላይ ነበሩ እና ሄዳ መግደላዊ ማርያም ስትነግራቸው እንዲሁም ደግሞ ሌሎችም ሴቶች ሲነግሯቸው ይህንን ነገር ለመቀበል ለማመን ከበዳቸው እና ተጠራጠሩ። ግን ሁለቱ ደግሞ ሌሎች ደቀ መዛሙርትን ደግሞ ስንመለከት በኤማሁስ መንገድ ላይ ሲሄዱ የነበሩትን እነሱንም ደግሞ ክርስቶስ አብሯቸው ሄደ። የልባቸው ማዘን መከፋት አየ እና አጽናናቸው። ማንነቱን ሲያውቁ በማታ ነበር የሄዱት፣ በጨለማ። ለምን በጨለማ ሄዱ? የፈሩ ይመስለኛል። በድብቅ እየሸሹ ይመስላል ወደ ሌላ ቦታ። ግን ይህንን እውነት ሲሰሙ ከመደሰታቸው የተነሳ በጨለማ 11 ኪሎ ሜትር ነው የሚለው አይደለም? 11 ኪሎ ሜትር የሚሆን በጨለማ እየወደቁ እየተነሱ ይሆናል። ግን በፍጥነት ደረሱ። የእሱንም መነሳት አበሰሩላቸው። ይህን ትምህርት ስንመለከት በጣም የሚያሳዝነው ክርስቶስ እውነቱን ነግሯቸው ነበረ፣ አስተምሯቸው ነበረ። እንደሚሞት ከ3 ቀን በኋላም እንደሚነሳ ነግሯቸው ነበረ። ግን ሁኔታዎች፣ በዛን ሰዓት የነበረው ሁኔታ፣ እነሱም ደግሞ ያን ሁሉ ትምህርት በሚያስተምራቸው ሰዓት እነሱ የአገራቸውን ነፃነት እና እሱ ነግሶ ነፃ የሆነ ከግዛት ነፃ ሆኖ በጌታ ስር ሆኖ ለማገልገል ስልጣንም ይዘው ለመኖር አይነት ስሜት ነበር የነበረባቸው። ደጋግሞ አስተምሯቸዋል። ግን ከልባቸው ያ የመጀመሪያው አመለካከታቸውን ፈጽሞ የወጣ አይመስልም። ምክንያቱም በቃ ተስፋ ቆረጡ። እኛ እንዲመራን እንዲያስተዳድረን ያልነው ነፃ ያወጣናል ያልነው አለፈ ብለው ማለት ነው። አንዳንዶች ግን ጴጥሮስን ስንመለከት በጣም ልቡ ተሰብሮ ነበር። ያጠፋው ጥፋት ሶስት ጊዜ ካደው ከልቡ ይቅርታ ብሎ ከልቡ ተጎድቶ አዝኖ ነበር። ከሁሉ በሐዘን የተመታው እሱ ነበረ። ግን ክርስቶስ መላእክቱ ለጴጥሮስም ብሎ ነው ነገር፣ ሁሉንም በስማቸው አልጠሩም። ሌላም በስሙ የተጠራ የለም። ግን ለመላእክቱ ለደቀ መዛሙርቱ ለወንድሞቼ ይላል ክርስቶስ። መላእክቱ ደግሞ ለጴጥሮስም፣ ምክንያቱም ምን ያህል ልቡ እንደተነካ ያውቃሉና። እና ክርስቶስ መጨረሻ ላይ እንደተገለጸላቸው ወንድሜ ገመችም እንደተናገረው በኋላ ደጋግሞ እንደተገለጸላቸው እና በክህደት ላይ የነበሩት ሁሉ ወደ እሱ እንደገና እንደተሰበሰቡ እንመለከታለን። ክርስቶስ በእነሱ ተስፋ መቁረጥ እና በእነሱ መዘንጋት ምሕረት አደረገላቸው፣ አዘነላቸው፣ አጽናናቸው። ከዛ ይህንን ወንጌል ለዓለም ሁሉ ለፍጥረት ሁሉ ሄዳችሁ መስክሩ፣ አስተምሯቸው፣ አጥምቋቸው የሚል ኮሚሽን ሰጥቷቸው መጨረሻ ላይ ከነሱ እንደተለየ እንመለከታለን። እዚህኛው ቀን ላይ አንድ ትልቅ ትምህርት መውሰድ የምንችለው ምንድን ነው? ተሰብስበው ክርስቶስ ያስተማራቸውን ትልቁን ነገር፣ ደግሜ እነሳለሁ ያላቸውን ነገር ደጋግሞ ቢያወሩ ኖሮ፣ ቢነጋገሩበት ኖሮ፣ በተስፋ ተሞልተው ያንን ቢጠብቁ ኖሮ ክርስቶስ ሲነሳ celebration እና ደስታ ነበር እንጂ የሚሆነው ክፋት፣ ሐዘን፣ መጎዳት አይሆንባቸውም ነበር። እሱ ራሱ ተነስቷል ተብሎ እንኳን በሁለት በሶስት ጊዜ ተነግረው እሱ ራሱ እስኪመጣ ድረስ ሊያምኑ አልቻሉም። ያዩትም አይተው መጥተው ሲነግሯቸው illusion እንደሆነ በቃ አይ በቃ ታይቷቸው ነው፣ እሱም ሲመጣ መንፈስ ነው ብለው ያን ያህል በቃ ጥርጣሬያቸው በጣም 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 ያየለ ነበረ። ምክንያቱም ከሰው ከሚያስበው በላይ ነው የሆነው ነገር። የሞተ ሰው ሲነሳ ክርስቶስ ሲያስነሳ አይተዋል። በዛን ሰዓት ግን ክርስቶስ እንዴት አድርገው ገድለው እንዴት አድርገው እንደቀበሩ ተመልክተዋል። ሰውነታቸውና የሚያውቁት ትምህርት ሰው ሲሞት ይሄ ነው የሚሆነው፣ እንደዚህ ብሎ ከተቀበረ በማን ሰው ኃይል ነው የሚነሳው የሚለውን እሱ I think ወደ ጭንቅላታቸው መጥቶ መዝኖባቸው ሳይሆን አይቀርም። ግን ቢሆንም ሁሉም አለፈ። ክርስቶስም ተገለጸላቸው፣ አጽናናቸው። ከዛም የመጨረሻው ውጤት ሆኖ የምናየው ምንድን ነው? ይኸው ክርስትና አሁን ዓለምን አጥለቅልቆ እንዲቀጥል የመጀመሪያ ምክንያቶች መሆን ቻሉ። እና እኛም ጥርጣሬን ማስወገድ አለብን። በምንጠራጠርበት ሰዓት ያን ጊዜ የእምነታችን መፈረካከስ፣ መሰንጠቅ ትልቅ ምክንያት ስለሚሆን በምንጠራጠርበት ሰዓት ወደ ጌታ እንቅረብ፣ እሱም ያበረታናል። መንፈስ ቅዱስ እሱም ማድረግ ነው የሚፈልገው። እኛም ማበርታት፣ እኛም ማጠንከር መፈለግ ግን አለብን እና እንፈልግ፣ እንድንበረታ፣ በእምነታችን እንድንጠነክር እንሁን። በምንጠራጠርበት እሱን እንድንጠራጠር የሚያደርግን ነገር በጭንቅላታችን በሚመጣበት ሰዓት ወደ ጌታ እንቅረብ እና ኃይልን እንዲሰጠን አለማመናችንን እሱ እንዲያስወግድልን ብርታት እንዲሰጠን ወደ እሱ እንቅረብ።
ተባረክ ወንድሜ ዳንኤል። እንግዲህ ክርስቶስ ይህን ሁሉ አደረገልን። ከመታየቱ ባሻገር ደግሞ ክርስቶስ ራሱ ደግሞ የተናገረን የሰጠን ኮሚሽን እንዳለ እናያለን እና ወደ ዓለም ሁሉ ሂዱ የሚለውን ሀሳብ ተናግሯል። እና ይህ ሀሳብ ምን ይመስላል? ምንን ያካትታል? ፓስተር ገመቺስ በዚህ ሀሳብህን ታካፍለን ጊዜውን ላንተ እሰጣለሁ።
የመጨረሻው አሁን የተነሳው ጥያቄ የመጨረሻው ማርቆስ በምንድን ነው የደመደመው የሚለውን ነው ጥያቄ የሚያነሳው ማለት ነው። ማርቆስ በምንድን ነው የደመደመው? ይህን ሁሉ ሲነግረን ቆይቶ ማርቆስ 16 ምዕራፍ ብቻ ነው ያሉትና የ16ኛውን መጨረሻዎቹን ክፍሎች ነው የምናየው ማለት ነው። በዚህ እንግዲህ ጌታችን ኢየሱስ ክርስቶስ ሲያስተምራቸው ነው የነበረው። ከእነሱ ጋራ 3 ዓመት plus አሳልፏል። ከደቀ መዛሙርቱ ጋር አሰልጥኗቸዋል። ብዙ ነገሮችን አሳይቷቸዋል፣ ሰብኮላቸዋል፣ በበቂ እንዲታጠቁ አድርጓል እና ከዛ በኋላ ደግሞ ስለ ሞቱ አስቀድሞ ቢነግራቸውም እንደሚነሳም አስቀድሞ ቢያሳውቃቸውም still አልገባቸውም ነበር፣ በደንብ አልተረዱም ነበር። ተስፋ መቁረጥ ውስጥ ነው የነበሩት። በኋላም ደግሞ ከሞት ተነሳ። ከሞት ከተነሳም በኋላ አንዳንዶቹ ተጠራጠሩ። Okay፣ ሌሎቹ ያዩት ሰዎች እንኳ ሲናገሩ፣ አይተነዋል ብሎ ሲናገሩ ማመን አቃታቸው። እንደዛም በሚሆንበት ጊዜ አሁንም ዝም አላላቸው። እንደገና በተጨባጭ ራሱን ገለጠላቸው እና አሁን እርግጠኛ ከሆኑ በኋላ አሁን እንደተባለው ላካቸው ይላል ማለት ነው። እርግጠኛ እስኪሆኑ ድረስ ግን ጠበቃቸው። ምዕራፍ 16 ቁጥር 14 ላይ ሄደን ስናነብ ከ12 ልጀምር በደንብ እንዲገባን። ከዚህም በኋላ ከእነርሱ ለሁለቱ ባላገር ሲሄዱ በመንገድ በሌላ መልክ ተገለጠ ካለ በኋላ እነርሱም ሄዶ ለሌሎች አወሩ፣ እነዚያም ደግሞ አላመኗቸውም ይላል። አላመኗቸውም። ጌታ ኢየሱስ ተነስቶ ለእነሱ እንደተገለጠ ሁለቱ ሄዶ ሲናገሩ እነዛንም አላመኗቸው። ከዛ በኋላ ነው እንግዲህ ቁጥር 14 ላይ ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውንና የልባቸውን ጥንካሬ ነቀፈ ይላል። እንዴት ነው እናንተ የማታምኑት? ከዚህ በፊት ስንት ጊዜ ነው የነገርኳችሁ? የሰው ልጅ ምን ይሆናል? ይሞታል፣ ይሰቀላል፣ ተላልፎ ይሰጣል። ከዛ በኋላ በሶስተኛው ቀን ምን ያደርጋል? ይነሳል ብዬ ነግራችሁ ነበር። ይህንንን ልባችሁ ይህንን አምኖ መቀበል እንዴት ነው የሚያቅተው የሚለውን ከገሰጻቸው በኋላ አሁን እርግጠኛ እንዲሆኑ አደረገ ማለት ነው። Okay, even ቶማስም ጭምር ምን እንዲያደርግ ብያለሁ ቅድም፣ ፈቀደለት። በቃ እርግጠኛ እንዲሆን ፈቀደለት። በቃ ራሱ አይቶ አረጋግጦ okay የሙት መንፈስ እንዳልሆነ፣ በእርግጥም ያው የሞተው ኢየሱስ እሱ ራሱ እንደተነሳ፣ okay ጠባሳ ያለው ቁስሉ ያለበት ገና ትኩስ ቁስል የምታይ የተወጋውን ቦታ ማየት የሚችል መሆኑን ካረጋገጠ በኋላ፣ ሌሎችም እንደዛው ካረጋገጡ በኋላ ነው አሁን ቁጥር 15 ላይ አሁን ወንድማችን በረከት ያነሳውን ያመጣል ማለት ነው። ቁጥር 15 ምን ብሎ ነው የሚያመጣው? እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገልም ነገር ቢጠጡ አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነርሱም ወጥተው በየስፍራ ሁሉ ሰበኩ። ጌታም ከእነርሱ ጋር ይሠራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር ብሎ ይደመድማል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ምንድን ነው ያደረገው? በእርግጥ ከሞት መነሳቱን፣ ያ የሞተው ክርስቶስ ኢየሱስ ራሱ ከሞት መነሳቱን፣ ድል አድርጎ መነሳቱን እርግጠኞች ከሆኑ በኋላ ይሄንን ስራ ሰጣቸው ማለት ነው። ይሄን ተልእኮ ሰጣቸው። ወደ ዓለም ሁሉ ሂዱና ለፍጥረት ሁሉ ይሄንን ስበኩ። Okay፣ የክርስቶስ ኢየሱስ ትንሣኤ ያላካተተ ወንጌል ወንጌል አይሆንም፣ ሙሉ አይሆንም። ምክንያቱም ወንጌል የምንለው የክርስቶስን ኢየሱስ መወለድ፣ የክርስቶስ ኢየሱስን እድገት፣ የእሱን መሞት፣ የእሱን ከሞት መነሳት ጭምር ነው ወንጌል ብለን የምንጠራው። አሁን ሁሉም ነገር ተሟልቷል።
ሁሉም ነገር ተሟልቷል። ያ የሞተው ክርስቶስ ኢየሱስ ከሞት ተነስቷል። ይህን እርግጠኛ ስለሆናችሁ ይህንን ወንጌል ነው እንግዲህ ለዓለም ሄዳችሁ እንድታውጁ የሚሰጣችሁ ኃላፊነት። ስለዚህ ሂዱ አላቸው ማለት ነው። ሂዱ። ደስ የምለው ቁጥር የመጨረሻው ቁጥር ላይ ቁጥር 20 ላይ ሄዳችሁ ስትመለከቱ እነርሱም ወጥቶ ምን አደረጉ ይላል፣ በየስፍራው ሁሉ ሰበኩ፣ መሰከሩ ይላል። እግዚአብሔር ይመስገን። ሂዱ አላቸው። አሁን አመኑ፣ እርግጠኞች ናቸው። ቅድም እንደነገርኳቸው ሕይወታቸውን አሳልፈው እስከሚሰጡ ድረስ አሁን እርግጠኞች ሆኑ። ስለዚህ ወጥቶ ይህንን ወንጌል መስበክና ለሌሎች ማወጅን ሲቀጥሉ እንመለከታለን። ያንን ባደረጉ ጊዜ ማቴዎስ 28 ቁጥር 20 ላይ ቃል የገባላቸው ነበረ። ማቴዎስ 28 ላይ ምንድን ነበር ቃል የተገባላቸው? ቁጥር 20 ላይ እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ፣ ብቻችሁን አልተዋችሁም ብሎ ቃል ገብቶላቸው ነበር። እሱን ማርቆስ 16:20 ላይ ምን ይላል? እነሱ ሄዶ ሰበኩ፣ ጌታም ከእነሱ ጋር ይሰራ ነበር። ደስ አይልም? ልክ ቃል እንደገባ እነሱ ወጥቶ በሚሰብኩና በሚያገለግሉበት ጊዜ፣ በሚመሰክሩበት ጊዜ ጌታም ከእነሱ ጋር ሆኖ ይሰራ ነበር ይላል። ዛሬም ያው ነው። ዛሬም መልእክቱ ይሄ ነው። ለእነሱ የተሰጠው ተልእኮ ቤተክርስቲያናችን እንደ ትልቁ ተልእኮ አድርጋ የምትቀበለው ወደ ዓለም ሁሉ ሂዱ ወንጌልን ስበኩ የሚለውን ቃል ያንን በምናደርግበት ጊዜ የተስፋን ቃል የሰጠው የታመነ ነውና እስከ ዓለም ፍጻሜ ከእናንተ ጋር ይሆናለሁ ያለው ከነሱ ጋር ሆኖ እንደሰራ ዛሬ ከኔና ከእናንተ ጋር ሆኖ ይሰራል። ስለዚህ እኛ ያመንን የተቀበልን የእሱ ደቀ መዛሙርት የሆነን የተሰጠን ተልእኮ ተመሳሳይ ነው። ለሌሎች ወንጌልን እንድንሰብክ፣ ለሌሎች ይህንን እንድንመሰክር። ከዛ አንድ እዛ ውስጥ ያነሳው ነገር አለ። እሱን ላንሳና እጨርሳለሁ። ይህንን በምልካቸው ጊዜ እነዚህ ምልክቶች ይከተሏቸዋል ብሎ ነበር። ቁጥር 18 ላይ እነዚህ ምልክቶች ይከተሏቸዋል። እናንተ ሄዳችሁ ይህንን ወንጌል ለዓለም በምትሰብኩበት ጊዜ እነዚህ ምልክቶች ይከተሏቸዋል። እነዚህ የእግዚአብሔርን ጥበቃ ማሳያ ናቸው። የእግዚአብሔርን የመንፈስ ቅዱስ ስጦታዎች ማሳያ ናቸው። እነዚህ ይከተሏቸዋል። አሁን ግን ይህንን ያለ አግባብ የሚረዱ ሰዎች፣ የሚያስተውሉ ሰዎች ምንድን ነው ያደረጉት? ገለበጡት። ተገልብጦ ነው ያለው። ምንድን ነው የተገለበጠው? ይከተሏቸዋል የተባሉ ምልክቶችን አሁን ሰዎች ምልክቶቹን እየተከተሉ ናቸው። ይህም መረዳት እንድንችል እግዚአብሔር ይርዳል። እናንተ ወንጌልን በምትሰብኩበት ጊዜ፣ ወንጌልን በምትመሰክሩበት ጊዜ እነዚህ ምልክቶች እናንተን ይከተላሉ ነው ያለው እንጂ እናንተ እነዚህ ምልክቶች እያያችሁ ትነጉዳላችሁ አላለም። ምልክቱ ወደ ታየበት ትሄዳላችሁ አላለም። ምልክቱ ወደ ታየበት ትጎርፋላችሁ አላለም። እኛ ምልክትን የምንከተል ሰዎች ሳንሆን ምልክቱ ግን እኛን የሚከተል ነው የሚሆነው። የእኛ ስራ የእኛ ድርሻ ወንጌልን ለዓለም መስበክ ነው። ይህን ያልኩበት ምክንያት ምንድነው? አንዳንድ ሰዎች አጉል ይህንን እንትን ያደርጉና እባብ ብንይዝ አይነድፈንም ብሎ ሄዶ እባብን የሚጨብጡ ሰዎች አሉ። መርዝ ብንጠጣ አይጎዳንም ብሎ ሄዶ መርዝ የሚጠጡ ሰዎች አሉ። እግዚአብሔር እንዲህ እንድናደርግ አይደለም ይህንን የተስፋ ቃል የሰጠው። ነገር ግን ለዚህ አገልግሎትና ስራ በምትወጡበት ጊዜ የሚጎዳ ነገር እንኳ ብሰጣችሁ፣ መርዝም ጭምር ብሰጣችሁ የሚጠብቃችሁና የሚከላከልላችሁ እሱ እግዚአብሔር ነው። ልክ በሐዋርያት ስራ ውስጥ ጳውሎስ እሳት እየሞቁ ሳሉ እባብ ነድፎት እንደነበረ እናስታውሳለን አይደል? እሱ እባብ ነድፎት እጁ ላይ ተንጠልጥሎ ባዩ ጊዜ እሱ ግን ምን አደረገ? ከእጁ ላይ ወደ እሳቱ አራገፈውና እባቡ እሳቱ ውስጥ ወደቀና ተቃጠለ። ከዛ ሰዎቹ አሁን አብጦ ይሞታል ጳውሎስ ብለው ቢጠብቁ እሱ ምንም አልሆነም፣ አገልግሎቱን ቀጠለ። ማን የተከላከለው? እግዚአብሔር ነው የተከላከለው። ምልክቱን የተከተለው።
እሱ እባብ ለመያዝ ፈልጎ አይደለም ሄዶ የያዘው። ስለዚህ እነዚህ አይነት ትምህርቶች አሉ። ጌታ ከሰጠው የተስፋ ቃል ተወስዶ ይከተሏቸዋል የተባሉ ምልክቶችን ሰዎች እንዲከተሉ ሰዎችን ወደ ምልክት የሚመሩ ብዙ አስተማሪዎች አሉና ከነሱ ደግሞ መጠበቅ ይኖርብናል። እኛ ደግሞ የተሰጠንን ተልእኮ ይህንን የዘላለምን ወንጌል ለፍጥረት ሁሉ ማወጅን ስራዬ ብለን ተልእኮዬ ነው ብለን ይዘን መቀጠል ይኖርብናል። ያንን ማድረግ እንድንችል እንግዲህ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።
ወንድሜ ፓስተር ገመችስ እግዚአብሔር ይባርክ። ጊዜያችንም እየሄደ ነው። ግን በጥቅሉ ይሄ ክፍል የተነሳው ጌታ በሚለው አርዕስት ነው እየተወያየን ያለ ነው። ብዙ ሀሳቦችን አየን። እንግዲህ ይሄ ሀሳቦችን እኛ በጨረፍታን የነካናቸው አድማጮቻችን፣ ይህን በጠለቀ ሁኔታ ደግሞ እናንተም እግዚአብሔርን ቃል እንድታጠኑ እናደፋፈራችኋለን። በዚህ ውይይታችን ውስጥ በዚህ በኢየሱስ ትንሣኤ በተመለከተ የበለጠ አሳማኝ ማስረጃ ሆኖ የሚታየው የትኛው ክፍል ነው? ለእናንተ ትርጉም የሚሰጠው ክፍል የትኛው ነው? እስቲ በዛ ሀሳቦችን ተወያይተን ፕሮግራማችንን ወደ መደምደሚያ እናመጣለን።
የድንጋዩ መንከባለል ያም ብቻ ሳይሆን ነገር በሁለት ምስክር ይጸናል ነው አይደለም ምለው፣ በሁለት በሶስት ምስክር ነው የሚጸናው በመጽሐፍ ቅዱስም በምድራዊ ሕግ ማስረጃዎች። እና የክርስቶስን ከሞት መነሳት አንድ ሰው ብቻ አይደለም ያየው፣ ወይ ሁለት ሰው ብቻ አይደለም ያየው። ከሞት በኋላ ብዙ ሰዎች ናቸው ያዩት። ያዩት ደግሞ መስክሯል ከሞት መነሳቱ። ያም ብቻ ሳይሆን እዚሁ ምናልባት ማንሳት የነበረብኝ ያን አነሳሁት። ቁጥር 19 ላይ፣ ማርቆስ 16:19 ላይ ከዛ በኋላ ስለእነሱ ከተገለጠ በኋላ የት ነው ያለው ለምለው ጥያቄ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ፣ በአብ ቀኝም ተቀመጠ ብሎ በግልጽ አስቀምጦታል ማለት ነው። እና ለእኔ ይሄ ከበቂ በላይ የሆነ ማስረጃ ነው። ከበቂ በላይ የሆነ እሱ ወደ ሰማይ በሚወጣበት ጊዜ አንድ ሰው ሁለት ሰው ሳይሆን ደቀ መዛሙርቱ ተሰብስበው እያዩ፣ okay፣ እሱ በወጣበት ቀና ብሎ እያዩ ሐዋርያት ሥራ ምዕራፍ 1 ደም በምናነብበት ጊዜ እናንተ ወደ ሰማይ እየተመለከታችሁ የምትቆሙ እነዚህ እናንተ ምን ሆናችሁ ነው? እሱ አይናችሁ እያየ ወደ ሰማይ እንደሄደ እንደዚሁም ምን ያደርጋል? ይመለሳል ደግሞ ብሎ አረጋግጧል። ለአንድ ሰው አይደለም ይሄ፣ ለነበሩት ደቀ መዛሙርት በሙሉ። ያንን ያዩ ደቀ መዛሙርት ደግሞ ሕይወታቸውን ለዚህ እውነት መስዋዕት እስከ መስጠት ድረስ ራሳቸውን አሳልፈው ሰጥቷል። ከዚህ የበለጠ ማስረጃ የለም። እና እኔ ይሄ ማስረጃ ባያሳምነኝ ክርስቲያን ሆኜ አልቀጥልም፣ አገልጋይም ሆኜ አላገለግልም ነበር።
ጌታ ራሱ የተናገረው መፈጸሙ ነው የሚያሳምነው። በዳንኤል የተነገረው ትንቢት ከረዥም ጊዜያት በኋላ ተፈጸመ እና የተናገረው ተፈጸመ። ከዛም ደግሞ ባዶ መቃብሩ፣ የብዙዎች ታዋቂዎች ሰዎች መቃብር ዛሬ በጌጥ አሸብርቆ አበባ እየተቀመጠለት ለዘመናት ያለ ነው፣ የተነሳ የለም። የእሱ ግን መቃብር ባዶ ነው የተገኘው እና ከዛ የበለጠ አሳማኝ ነገር የለም። የትንሣኤው ጌታ የሁላችንም ጌታ እንዲሆን ልባችንን እንዲጠብቅ እንዲመራን ጸሎቴና ምኞቴ ነው።
እኔም ከዛ የተለየ ሀሳብ የለኝም። በጣም ግን ለእኔ በጣም የተለየ ስሜትን ያሳደረብኝ የጴጥሮስ ጉዳይ ነው። ጴጥሮስ ክርስቶስን ክዶት ከአንዴም ሶስቴ፣ ግን ልቡ በተሰበረ ሰዓት፣ ባዘነ ሰዓት፣ still የእሱን መነሳት በተጠራጠረበት ሰዓት ወንድሞቼ ማለቱ፣ ክርስቶስ ለወንድሞቼ ሂጂና ንገሪያቸው ባላት ጊዜ እኔ ልቤን የነካኝ። ምክንያቱም አዎ ክርስቶስ ጌታ ነው። ጌትነቱ ግን መሐሪ ብቻ ሳይሆን ሩህሩህ ቸር አምላክ ነው። ያንን ነው የምረዳ። ከፍቅሩ ነው። የእሱን መጎዳት የሌሎችን መጠራጠር አይቶ ገሰጻቸው፣ ግን አልተዋቸውም። ምሕረትን አሳያቸው፣ ፍቅርን አሳያቸው እና አዎ ሁሉም ጠንካራ መልእክትን ይሰጣሉ።
ወደ መደምደሚያው የተሰጠን ስራ እንዳለ ተነግሮናል። ወንጌልን ወደ ዓለም ሁሉ እንድናዳርስ ይሄ የቄሶች ስራ ሳይሆን የሁላችንም ክርስቲያን ሆነን ለምንጓዝ ሁሉ የተሰጠን የስራ ድርሻ ነው እና በዚህ ስራ ድርሻ መዛል አለ፣ መድከም አለ። ለዚህ ግን ይሄ መዛልና መድከም ምክንያት እንዳይሆን መልእክት የተቀመጠልን አለ እና ምዕራፍ 12 ከቁጥር ወደ ታች ሁለት ወረድ ብዬ አነባለሁ። እርሱ ይላል። እርሱ ሲል ክርስቶስን፣ ኢየሱስ ክርስቶስን refer እያደረገ ነው እና እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና በነፍሳችሁ፣ ይሄ ደግሞ ስለኛ የሚናገር ነው። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ የሚለውን ቃል አስቀምጧል። ክርስቶስን refer እንድናደርግ እሱ የተቃወመውን የደረሰበትን በዛ ደግሞ ሂደት ሁሉ እንዴት እንደጸና እንድናስብ፣ ያንን ስናስብ እኛም ኃይል እናገኛለን፣ ከነፍሳችንም ዝለት እንወጣለን። በዚህም በስራ ድርሻችን ለመሳተፍ ብቁዎች እንሆናለን ማለት ነው። እንግዲህ በዚህ ዘርፍ እግዚአብሔር ባስቀመጠልን ባቀደልን የስራ ዘርፍ ብቁዎች ሆነን እንድንሰራ ደግሞ እግዚአብሔር እያንዳንዳችን ይርዳን። ለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ፕሮግራማችንን በጸሎት እንዘጋለን። ወንድሜ ዳንኤል የመዝጊያውን ጸሎት ያደርግልናል።
እግዚአብሔር አባታችን ሆይ እጅግ አድርገን ነው የምናመሰግንህ። ይህንን እድል ሰጥተህን ስለ አንተ መነጋገርና መማር እንድንችል ፈቃድ ስለሆነ አባታችን ሆይ እናመሰግንሃለን። አንተ የሁሉም ጌታ ፈጣሪ ሆነህ ሳለህ በሰው ተመስለህ እነሆ ሕይወትን ሰውተህ ተሰቃይተህ ከዛም ተነስተህ ይኸው ሁላችን ያንን ድል በልባችን እሳቱ እየተቀጣጠለ በምኞት በእምነት በፍቅርና በናፍቆት እንጠባበቃለን ያንተን መመለስ። ጌታችን ሆይ ይህን ታላቅ ተስፋ በልባችን ስላስቀመጥክ እናመሰግናለን። ጌታችን ሆይ እምነታችን ይላላል፣ እንደክማለን። ግን ይህንን የሚያደርጉ በዚህ አይነት ሁኔታ እንድንሆን የሚያደርግንን የሰይጣንን ፍላጻ የሰይጣንን ሽንገላ ሁሉ ጌታ ሆይ አንተ ከእኛ ታርቅ ዘንድ እንለምናለን። እምነታችን የጠነከረ ለአንተ የምንመሰክር ለአንተ ቆመን የምንገኝ እንሆን ዘንድ ጌታ ሆይ በመንፈስ ቅዱስ እርዳን። አባታችን ሆይ ይህንን ለሚሰሙ ወገኖች ሁሉ ጌታ ሆይ አንተ መንፈስህን ትልክላቸው ዘንድ ታበረታቸው ዘንድ እንለምናለን። ስለነበረን ጊዜ ተመስገን። በምትወደው ልጅ በኢየሱስ ስም አሜን።